ጤና ይስጥልን የተከበራችሁ ውድ የፊንፊኔ መልቲሚዲያ አድማጭ ተመልካቾች፣ አሁናዊ መረጃ ወደ እናንተ እናደርሳለን። እስከ ፍጻሜው አብራችሁን ቆዩ። የዓለም ጤና ድርጅት በአማራ ክልል የተከሰተው ግጭት አሳስቦኛል አለ። በዓለም ጤና ድርጅት ዋና ዳይሬክተር ዶክተር ቴድሮስ አድሃኖም በአማራ ክልል የተከሰተው ግጭት ድርጅታቸውን እንዳሳሰበው የገለጹ ሲሆን፣ ዋና ዳይሬክተሩ በክልሉ በተከሰተው ግጭት መንገዶች መዘጋታቸው እንዲሁም የኢንተርኔት አገልግሎት እንዲቋረጥ መደረጉ የሰብአዊ እርዳታን ማድረስና ግንኙነትን ለማስቀጠል ከባድ ያደርጉታል ብሏል። ዶክተር ቴድሮስ አድሃኖም በትዊተር ገጻቸው ይህን ያሉት በአማራ ክልል በታጣቂዎችና በመንግስት የጸጥታ አስከባሪዎች መካከል የተከሰተው ግጭት በተስፋፋበት ወቅት ነው። በክልሉ አብዛኛው ክፍሎች ውስጥ እየተካሄደ ባለው ግጭት የየብስና የአየር ትራንስፖርት ተስተጓጉሏል። የኢንተርኔት አገልግሎት ተቋርጧል። በክልሉ ያለው ግጭት ተባብሶ ክልሉ ከአቅሜ በላይ ነው በማለቱ የፌዴራል መንግስቱ ጣልቃ እንዲገባ መጠየቁም ይታወሳል። ይህንን ተከትሎ የፌዴራሉ መንግስት የሚኒስትሮች ምክር ቤት ባሳለፍነው አርብ ሐምሌ 28 ቀን 2015 ዓ.ም በአማራ ክልል ላይ ለ6 ወራት የሚቆይ የአስቸኳይ ጊዜ አዋጅ ደንግጎ አዋጁን የሚያስፈጽመው ጠቅላይ መምሪያ እዝንም አቋቁሟል። ይህ እዝ ሕግ የማስከበር ስራውን በማከናወን ክልሉን ወደ መደበኛ እንቅስቃሴው በአጭር ጊዜ ውስጥ እንዲመለስ እንደሚያደርግም ገልጿል። ይሁን እንጂ የዓለም ጤና ድርጅት ዋና ዳይሬክተር ዶክተር ቴድሮስ አድሃኖም ግጭቶች በሰዎች ጤና ላይ በፍጥነት አሉታዊ ተጽዕኖ ከማሳደራቸው በተጨማሪ በጤና ስርዓቱ ላይ ረዥም ጊዜ የሚዘልቁ ጉዳት ያስከትላሉ ይላሉ። ዶክተር ቴድሮስ ሰዎች የጤና ድጋፍ እንዳይቋረጥባቸውና የዓለም ጤና ድርጅት ከአጋር ድርጅቶች ጋር በመሆን ስራቸውን ማከናወን እንዲችሉ በክልሉ የጤና ስርዓቱ ጥበቃ እንዲደረግለት ጠይቋል። የዓለም ጤና ድርጅት ዋና ዳይሬክተር ዶክተር ቴድሮስ አድሃኖም ከምንም በላይ ለሰላም ጥሪ እናቀርባለን ብሏል። ባለፉት 2 ዓመታት በሰሜን ኢትዮጵያ ሲካሄድ የነበረው የእርስ በርስ ጦርነት የአማራ ክልልን ጨምሮ በጤና ስርዓቱ ላይ ከፍተኛ ጉዳት አስከትሎ ነበር። በመቶ ሺዎች የሚቆጠሩ ተፈናቃዮችን በሚያስተናግደው ክልል የመድኃኒትና የሕክምና ቁሳቁስ ግብዓት እጥረት ከሰላም እጦት ጋር ተዳምሮ መንግስታዊ ያልሆኑ ድርጅቶችን እንቅስቃሴም ገድቦ ቆይቷል። እንግዲህ ውድ የፊንፊኔ መልቲሚዲያ አድማጭ ተመልካቾች፣ ስለተከታተላችሁን ከልብ እናመሰግናለን። የፊንፊኔ መልቲሚዲያን የዩቱብ ቻናል like፣ share፣ subscribe ያድርጉ። ፊንፊኔ መልቲሚዲያ የታሪክና የመረጃ ምንጭ።